ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በየሳምንቱ እሁድን ጠብቆ ወደ እናንተ የሚደርሰው የባጤ ቆጡ የተሰኘው ፕሮግራማችን እነሆ ጀምሯል። በዚህ ፕሮግራም የተለያዩ ርዕሶችን እያነሳን የምንወያይበት፣ የራሳችንን ሀሳብ የምንገልጽበት ፕሮግራም ነው እና በዚህ ሳምንት ልንወያይበት ያነሳነው ርዕስ ደግሞ ገንዘብን ይመለከታል። የገንዘብ አያያዛችን ምን ይመስላል በሚለው ጉዳይ ላይ እኔ ሳምራዊት ግርማና እንዲሁም ደግሞ የስራ ባልደረባዬ የምስራች ዳንኤል እየተወያየን ቆይታ የምናደርግ ነው የሚሆነው።
የገንዘብ አያያዛችን ምን ይመስላል? ሳትቀድሚ ንቅደምሽ።
የገንዘብ አያያዛችን እንግዲህ እንደየሰው ይለያያል አይደለም? በጣም ይለያያል። ስምም አለው። አንዳንድ ሰው በጣም ማያወጣ ሲሆን ቆጣሪ ይባላል። አንዳንድ ሰው ደግሞ በጣም እያጠፋ የሚያስቸግር ደግሞ ሲሆን ብኩን ነው ይባላል። እንደዚህ እንደዚህ እየተባለ ብቻ ገንዘብ እንደየሰው ይለያያል። ያው ደግሞ ገንዘብ ለሕይወታችን በጣም ወሳኝና ጠቃሚ ነገር ነው። ሕይወታችንን ለመምራት በዋነኝነት የሚያስፈልገን ገንዘብ ነው። የምንሰራውም የምንለፈው ምንም የምንለው ገንዘብን ለማግኘት ነው እና አጠቃቀማችን በዛው ልክ ጥሩ ካልሆነ ጥሩ ኑሮ ለመኖር ይከብዳል ብዬ ነው የማስበው። ይሄ ነው የኔ ሀሳብ በገንዘብ ዙሪያ ላይ። ያው የተለያየ ሀሳቦች ይነሳሉ።
እኔም እሱን የምጋራው ሀሳብ ነው። ከዛ በተጨማሪ ምን የሚል ጽሁፍ አንብቤ ያለው፣ የገንዘብ አጠቃቀምን ሳናቅ ያገኘነው ገንዘብ እንደ ባከነ ነው የሚቆጠረው። ምክንያቱም አጠቃቀሙ እስካልቻለበት ድረስ ገንዘቡ ውል ያለው ትክክለኛ ቦታ ላይ ሳይቀመጥ ይጠፋል ማለት ነው። ስለ ገንዘብ አያያዛችን ግን በአጠቃላይ ምን ብዬ አስባለሁ፣ እንደምናገኘው ገንዘብ ነው የሚወስነው የምናወጣው ወጫችን። ብዙ የሚያገኝ ሰው ወጪውን ብዙ ነው የሚሆንበት፣ ትንሽ የሚያገኝ ሰው ደግሞ እንደ አቅሙ በትንሽ ነው የሚኖረው። እንደሚያገኘው ነው የሚሆነው። ገንዘብ ትንሽ የሚያገኝም በትንሹ ይኖራል። ገንዘብ ብዙ የሚያገኝ ደግሞ ወጪውን ብዙ ስለሚሆንበት ብዙ ወጪ ያወጣል። ግን አሁን ላይ እንደ ፋሽን ምን እየሆነ መጥቷል? በከተማችን ላይ በተለይ ገንዘብ በጣም ማውጣት፣ luxury የሆኑ ነገሮችን መግዛት፣ ቅንጦት የሆኑ ነገሮች፣ ቅንጦት ናቸው ተብሎ የሚገመቱ ነገሮች፣ ከ basic need ኦቻችን ውጭ ያሉትን ነገሮችን መግዛት ማሳየት እየተለመደ መጥቷል። ያነ ደግሞ ምን gap አመጣ? ካላቅም መኖር የሚባለውን ነገር። ያላቅም መኖር ደግሞ በጣም ብዙ side effect ኦች አሉት። አብሮት የሚመጣ ብዙ ጣጣዎችም አሉት። ወጪሽ ከምታገኚው ከበለጠ መኖር ማትችይበት ደረጃ ላይ ትደርሻለሽ። ወጪሽ እና ገቢሽ በጣም መመጣጠን አለበት። እንዲሁም ብዙ ሰዎች የሚመክሩት ወጪሽ ከገቢሽ አንሶም ከዛ ደግሞ ተጨማሪ save የምታደርጊው ገንዘብ ሊኖር ይገባል ነው የሚባለው። ግን ከዛም አልፎ አሁን ላይ ለመኖር ራሱ ከየት ነው፣ እንዴት ብለው ነው የሚኖሩት ይሄን ያክል እያወጡ፣ እንዲህ ገቢያቸው ስንት ነው ብለሽ የምትጨነቂ፣ የሚያስጨንቁ የምትገረሚባቸው አይነት፣ እንዲህ ቆይ ገቢያቸው ምን ያክል ቢሆን ይሄን ያክል ወጪ የሚያወጡ ብለሽ እስከምትገረሚ ድረስ የሚኖሩ ሰዎችም እያየን ያለበት ሁኔታ ላይ ነው ያለነው። ሌላ አንቺ ምን ታዝበሻል?
አዎ፣ እንደውም ይሄንን ፕሮግራም ስራ ከመጀመራችን በፊት፣ ከቀረጻ በፊት ምን እያልን ነበረ? ከወንድና ከሴት ማን ነው በጣም ገንዘብ ወጪ የሚያወጣው?
ድሮ ድሮ ሴቶች ይቆጥቡ ነበረ። ድሮ ወንዶች ነበሩ አጥፊ የሚባሉት፣ ወይ ይጠጣሉ ይባላል ወይ ደግሞ
ውጪ ነው የሚውሉት በብዛት አይደለ? ሴት ልጅ አንዳንድ ነገር ብዙም ገንዘብ አታመጣም። ወንዱ ነው የሚሰራው። ሴት ብዙ ጊዜ የቤት እመቤት ነው የምትሆነው። ልጆችን take care በማድረግ ነው ጊዜዋን የምታሳልፈው እና ብዙ ወጪ የለም። ከሱ ትቀበልና ከዛ በኋላ ለልጆቿ ቤት ውስጥ ያለውን ነገር ከባለቤቷ ተቀብላ እንደዛ ነው የሚሆነው። የቤት እመቤት ነው በብዙ percent፣ ማለት ሁሉም ማለት አይደለም፣ በብዙ percent እንደዛ ነው የሚሆነው። ገንዘብ ብዙ የሚኖራቸው እነሱ ናቸው። እነሱ ደግሞ ውጪ ስለሆነ፣ በነገርሽ ላይ ገንዘብን በጣም እንድታወጪ እንትን የሚያደርጉት፣ የሚያጋልጡት ነገር አንዱ ውጪ ብዙ ጊዜሽን ማሳለፍ ነው። ውጪ በጣም ስታሳልፊ የውጭ ምግብ ትበያለሽ፣ የውጪ ነገሮችን ትጠቀሚያለሽ። ብቻ ሁሉ ነገር ገንዘብ ነው። በቃ መቀመጫ ቦታ ራሱ እኮ የሆነ ሰው ለመጠበቅ ደግሞ እኛ እንደውም አልለመድንም ሜዳ ላይ ቁጭ ብለን መጠበቅ ወይም ቆሞ መጠበቅ አልለመድንም። የሆነ ካፌ ትቀመጫለሽ፣ እሱም ገንዘብ ነው በቃ። እና ውጪ ረጅም ጊዜያቸውን ስለሚያሳልፉ ይመስለኛል ወንዶች ነበረ የሚያወጡት። አሁን ላይ በተለይ ከተማዎች ላይ ሴቷም አብራ ሰርታ ነው የምትመጣው፣ እሷም income አላት፣ ገቢ አላት። ስለዚህ ውጭ ነው የምትውለው፣ እሷም ትወጣለች ምናምን። ከዛ ደግሞ እንዳልሽው competition ኑም አለ ከሌላው ማህበረሰብ ጋር የምንወዳደርባቸው። እኔ እንደውም social media ውም ተጽዕኖ የሚያደርግ ይመስለኛል። ወደ ፋሽኖቹም እንሄዳለን። ፋሽን ሲባል የመልበስ የምን የመዘነጡ ብቻ አይደለም፣ የአኗኗር style ፋሽን ራሱ ማለት ነው። ለምሳሌ ድሮ ልደቶች፣ ፕሮግራሞች ሲዘጋጁ በጣም ቀለል ባለ ሁኔታ ነበር። አሁን ግን social media በጣም ስለሚያራግበው ለብዙ ነገር ታወጫለሽ። አሁን ድሮ ለምሳሌ ሰርግም ልደትም ምንም ሆነ decor ምናምን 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 ብቻ እንደዚህ የተጋነነ ነገር አልነበረውም። በቃ focus የሚደረገው መሰብሰቡ ላይ ነበረ።
አሁን ላይ ግን ገንዘብ ይወጣል እሱ ላይ። ከዛ ከድግሶች ጋር ወይም ከተለያዩ ፋሽኖች ጋር ተያይዞ በጣም ብዙ ገንዘብ ይጠፋል ልበል። እንደገና ደግሞ ኑሯችን ላይ ራሱ ድሮ አመጋገብ ስነስርዓታችን ላይ ምኑም ላይም ብቻ በተወሰነ ነገር ነበረ እንትን ያለው። አሁን ግን እንዳልኩሽ ከውጭው ዓለም ጋር almost እየተገናኘን ስለሆነ ብዙ ነገሮችን እንትን እንላለን እና ወጪያችን በዛው ልክ እየበዛ እየበዛ እየሰለጠነን እየሄድን ስንሄድ ነው መሰለኝ በጣም እየበዛ ነው የሄደው። ግን ዋናው ነጥብ ብዬ የማስበው እንዳልሽው ቅድም አንቺ አንስተሽው ነበረ፣ በምናገኘው መጠን ገቢያችንን አስፍተን የምናወጣውን ወጪ ደግሞ መቀነስ መቻል ያለብን ይመስለኛል። እዛ ላይ በጣም ልብ ማለት ያለብን ይመስለኛል።
ወደ ድሮ ዘመኖች ካስተዋልሽ ገንዘብ አጠራቅመው ቤት ልገዛ ስላሰብኩኝ ገንዘብ እያጠራቀምኩ ነው የሚል ሰው አጋጥሞሽ አያውቅም? ቤተሰብ ዘመድ ሊሆን ይችላል። በጣም የተለመደ ነገር ነበር። በአሁኑ ጊዜ ግን ብር አጠራቅሞ ቤት መግዛት በጣም ከባድ የሆነበት ጊዜ ላይ እየደረስን ነው። ቤቱ ከመወደዱ በተጨማሪ ግን ምንድነው ገንዘቡ አልጠራቀም እያለ አሁን ቀን ተቀን ውሏችን በጣም በብዙ ወጪዎች የታጀበ ነው። በጣም በእያንዳንዱ እንዳልሽ ከካፌ ጀምረ ሰው ከመጠበቅ የጀመረ ወጫችን፣ ከዛ የወቅቱን trend የሆነውን ስልክ ከመያዝ ይቀጥላል። መኪና ሊኖር ይችላል። አሁን ግን እንደዛ ይሄ ቆጥቤ ይሄን ነገር አደርጋለሁ የምንልበት ደረጃ ላይ ሳይሆን ይሄ የነፍስ ወከፍ አይነት ኑሮ፣ የቀን ተቀን ኑሯችን አሁን ያለውን ተደስቶ የመኖርን ነገር ላይ ነው ትኩረት እያደረግን የመጣ ነው። በዛም ምክንያት ይመስለኛል ዘላቂ የሆነ ነገሮችን አሁን መያዝ በጣም እየከበደም መጥቷል ከኑሮ መወደድ በተጨማሪ። እና ገንዘብን አጠራቅሞ ቤት መግዛት፣ መኪና መግዛት አሁን የማይቻልበት ጊዜ ላይ የደረስን መተናል። ያን ደግሞ የሚያደርገው ገንዘቡ ከመውደቁ ወይም ደግሞ የኑሮ ውድነት እንዳለ ሆኖ የገንዘብ አጠቃቀም በአጠቃላይ ስላልቻልበትም ጭምር ነው ብዬ አስባለሁ። ከዛም በተጨማሪ ደግሞ አሁን ላይ ካስተዋልሽ በእኛ እድሜ ያሉ ሰዎች፣ ከኛ እድሜ በታች የሆኑ ሰዎች ሰርተው በላባቸው ባገኙት ገንዘብ ሳይሆን ቤተሰብ በሚሰጣቸው ገንዘብ ወይም ደግሞ ቤተሰብ ገዝቶላቸው መኪና ወይም ደግሞ ሌሎች የሚያስፈልጓቸውን ነገሮችን ይይዛሉ። በዛም ምክንያት የገንዘብ value ን አያውቁትም። ሰው የገንዘብ value ን የሚያውቀው ሰርቶ በላቡ ሲያመጣው ነው። አሁን በላብሽ ያገኘሽው ደሞዝሽ ሲመጣ 100 ብር፣ 500 ብር ልታወጪ ስትይ okay ይቺን ገንዘብ እኮ ማግኘት ወር ጠብቄ ነው ብለሽ ታስቢያለሽ። ነገር ግን ከየት እንደምታመጪው የምታመጪበት መንገድ ያን ያክል የማያስጨንቅሽ ከሆነ፣ ከቤተሰቦች በቀላሉ ማግኘት የምትችይ ከሆነ ስለ ገንዘብ ማውጣት አትጨነቂ። ያን ደግሞ በጣም ደካማ የሆነ የገንዘብ አስተሳሰብ እንዲኖረን ያደርገናል። ከዛም በተጨማሪ እጃችን ላይ የምናገኘውን ገንዘብ ደግሞ አጠቃቀሙንም አናቅበትም። ምክንያቱም ሳናስበው ያገኘነው ገንዘብ ስለሆነ ማባከኑ ላይ ነው ትኩረት የምናደርገው እና እነዚህ ነገሮች ደግሞ እኛም በጣም affect ያደርገናል። ምክንያቱም የገንዘብ አመጣጡ ስላላወቅነው፣ በላባችንም ስላላገኘነው ስለዛ ገንዘብ አንጨነቅም። ቶሎ ባክኖ ያልቃል ገንዘቡ አንዱ ቁም ነገር ላይ ሳይውል፣ ያ ደግሞ ለእኛ negative የሆነ side effect ያመጣዋል ብዬ አስባለሁ።
እሱ ከተማዎች ላይ በተለይ በእኛ ከተማ ላይ በምንኖር ሰዎች ላይ በጣም ይስተዋላል። ግን ዋናው ነገር እኔ ለገንዘብ አያያዝ ልጅነታችን ላይ በደንብ መሰራት አለበት ብዬ አስባለሁ። እኛ ልጆች እያለን በሆነ በሆነ አጋጣሚ ብቻ የተወሰኑ ሳንቲሞችን ማግኘት እንታገኛለሽ። Sometimes ዘመድ ሲመጣ፣ ቤተሰብ ምናምን ሲመጣ ለከረሜላ ብሎ ይሰጠናል። እንደገና ደግሞ ወይ ትሸለሚያለሽ። ብቻ በሆኑ በሆኑ አጋጣሚዎች በጣም ልጆች ሆነሽ ገንዘብ የማግኘት እንትኑ ነበረና ያኔ አወጣጣችን ይመስለኛል ከዛ ተከትሎን የሚሄደው ማለት ነው። ያኔ በደንብ ቢነገረን ወይም ደግሞ በደንብ አስተዳደግ ላይ ቢሰራ ኖሮ ሲያድግ በጣም ብኩን አይሆንም ብዬ አስባለሁኝ። እኔ አሁን በጣም የማውቀው ጓደኛ ነበረኝ፣ ልጆች እየሆነን ትንንሾች ሆነን፣ እኔ የምልሽ አሁን በ elementary ደረጃ ነው የምልሽ፣ እና አሁን ሁላችንም ገንዘብ እናገኛለን፣ ብቻ እንደዚህ 10 ብር 20 ብር ምናምን ይኖረናል። እና እሱ ያለፈው አመት ያስቀመጠው እንትን ሆያ ሆዬ ጨፍሬ ያገኘሁት ገንዘብ ይልሻል። ከዛ አጎቴ ሲመጣ እንደዚህ እንደዚህ ብሎ የሆነ ሰዓት ላይ ብቻ ወደ 60 ምናምን ብር አለው። 60 ምናምን ብር በአመት ምናምን ውስጥ ያገኘው ገንዘብ ነውና አላጠፋውም። ታውቂያለሽ፣ እኔ 10 ብር ባገኝ 10 ብሩን የዛን ቀን ለእኔ ገዝቼ፣ ለጓደኞቼ ከረሜላ ገዝቼ፣ ከዛ ለምን እንደዛ ነገር ነበረ የምናጠፋውና ይገርመኛል። አሁን ላይ ቆሜ ሳስበው በዛ እድሜው እንዴት ነበረ ይሄ ሁላ ማለት በቃ በደንብ ቆጥቦት ይዞት ማለት ነውና በአሁን ላይ አድገን አየዋለሁኝ ጥሩ የገንዘብ አያያዝ ነው ያለውና ስለዚህ ልጆች ሆነን ነው የገንዘብ አያያዝ እንትናችን ሊሰራ የሚገባው። ሁለተኛ ነገር እንዳልሽው ደግሞ ከልፋት ጋር ይያያዛል። በጣም ለፍተን ያገኘነውን ነገር በቀላሉ አናጠፋውም። ድንገት ያገኘነውን ገንዘብ ነው በጣም ያለ አግባብ የምናጠፋው ማለት ነው።
ካስተዋልሽ ራሱ ደሞዛችን ወር እስከ ወር ሊቆይ ይችላል። ከደሞዛችን በላይ ሊሆን ይችላል እኮ ያገኘነው ገንዘብ፣ ወይ በ14ኛ ቀኑ ወይ በ13ኛ ቀኑ ድርጅቱ በሆነ ምክንያት ቢሰጠን ያን ገንዘብ የት እንደሚጠፋ አይታወቅም። አሁን ለምሳሌ አበሎች ምናምን ሲሰጡ ካስተዋልሽ ገንዘቦቹ በጣም ወዲያው ነው የሚተኑት። ግን ወር ጠብቆ ግን የሚገኘው ገንዘብ ወር እስከ ወር የሚያቆየው ሰው አለ። ለምሳሌ
ከፕላን ጋር ይያያዛል። ገንዘብን አልኩሽ፣ ከገንዘብን ለመቆጠብ ዋናው በዚህ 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 መንገድ አጠፋዋለሁ። በቃ አሁን የምታገኘውን ገንዘብ ታውቂዋለሽ። ስለዚህ በዚህ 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 መንገድ አጠፋዋለሁ ብለን እኛ አሁን እንደ ተቀጣሪ ሰራተኞች ራሳችንን በየወሩ ለምናገኘው ገንዘብ ነው የምናስበው። በድርጅቶችም ደረጃ፣ በምንም ደረጃ፣ በሀገርም ደረጃ ፕላን ተደርጎ ሲሰራ አሁን የወራችን ገንዘብ የማይጠፋው ለምንድን ነው? ከምን እስከ ምን ምን ያህል ገንዘብ እንትን እንደሚያስፈልገን already የተቀመጠ ነገር ነው። ግን አሁን በሀገርም ደረጃ ከምን እስከ ምን ምን ያህል በጀት ያስፈልጋል፣ ይሄ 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 ለእንደዚህ ለእንደዚህ ወጪዎች ያስፈልጋል ተብሎ ከተቀመጠ በዛው መጠን ስለዚህ አሁን አንቺ በምትይው ሀሳብ ከሆነ ድንገት የሆነ እርዳታ ወይም ምንም ሲመጣ ሀገሪቷም ታጠፋዋለች እያልሽ ነው።
እኔ ለሰው ያልኩት
እንደዛ።
ግን አዎ፣ አይ በመሀልም ቢሆን እኮ ለሚገኘው ገንዘብ እቅድ ካወጣንለት፣ ለምሳሌ እንዳልኩሽ በወሩ አጋማሽ ላይ አበል ብናገኝ okay ይሄንማ ካገኘሁት ለዚህ ነገር ነው ማውለው ካልን እኮ ይሆናል እኮ። ያን schedule ስላደረግንበትም እናሳካዋለን። ግን ከዛ ውጪ ግን የምናገኛቸው ገንዘቦች ካስተዋልሽ ግን ይጠፋሉ። እንዴት እንደሚጠፉም አይታወቁም ጭራሽ።
እውነትሽን ነው።
በትራንስፖርት ሊሆን ይችላል። አሁን normal ታክሲ የምንሄድ ከሆነ okay እንዴ ይሄኛው extra ገንዘብ አለኝ፣ ስለዚህ በራይድ ልሂድ ትያለሽ። ከዛ ደግሞ okay ይሄኛው extra ገንዘብ አለኝ፣ no ይሄኛው ካፌ እንሂድ፣ ይሄ ተብሎ ነው የሚያልቀው ገንዘቡ። ከዛ ውል ላይ የሆነ ቁም ነገር ካለው ነገር ላይ አናውለውም ነው አባባሌ።
እውነትሽን ነው። አንድ መጽሐፍ ላይ ምን አነበብኩ መሰልሽ? ገንዘብን ሁሌ በገንዘብን እናገኛለን አለ። ከዛ ለብዙ ነገር እንከፍለዋለን እኛ የምናገኘውን ገንዘብ። ለምሳሌ ሸጠሽም፣ ነጋዴም ሆነሽ ሸጠሽ የምታገኘው income ይኖራል። ከዛ ደግሞ እንደገና በወርም ጠብቀሽ ተቀጥረሽም ሊሆን ይችላል። ከዛ ሁሌ ከፋዮች ነን፣ ለራሳችን አንከፍልም አለ። አስተውለሽ ታውቂያለሽ? ቢያንስ ቢያንስ 10% ለራሳችን መክፈል አለበት። በጣም በቃ the least ማለት ነው። አይተሽ ከሆነ ከፋይ ነን። እኔ ይሄንን መጽሐፍ ከማንበብ በፊት አስተውየው አላውቅም ነበር። ሁሌ ከፋይ ነን። በቃ ለሚበላ እንከፍላለን ነው፣ ለሆነ ነገር እንከፍላለን ነው። እኔ አይደለሁ የሰራሁት፣ ለሰራ ነው ነገር ደግሞ ከከፈልሽ፣ ለምሳሌ ከ100 ብር 10 ብር ለራሴ ብከፍል፣ 90 ብሩን ለተፈለገው ነገር እንክፈል። ከዛ 10 ብሯን ብከፍል፣ so ያ 10 ብር እየተጠራቀመ እየተጠራቀመ ትልቅ ለውጦችን ማምጣት እንደምንችል ነው ያ መጽሐፍ የሚያወራው። እና ለራሳችን ማሰብ አለብን። ሁሌ ወጪያችን ላይ ብቻ ማተኮር የለብንም። በዛውም ልክ ደግሞ የምናወጣቸውን ነገሮች ደግሞ በፕላን የምናደርገው ከሆነ በእርግጠኝነት ጥሩ life ለመኖር ነው። ዞሮ ዞሮ አሁን ገንዘቡ መከማቸቱ እኔ ጥቅም አይደለም፣ ጥቅም አለው አይደለም። በጣም ብዙ ገንዘብ ማከማቸቱ ያን ያህል እኔ የገንዘብ መከማቸት ጥቅም አለው ብዬ አላስብም። ግን ገንዘቡ እያለሽ ሲኖር ጥሩ ህይወት ለመኖር ይጠቅመናል። ሳትጨነቂ፣ ብዙ ነገር እንትን ሳትይ ማድረግ የምትፈልጊውን ነገር እያደረግሽ መኖር ትችያለሽ። የሀብትም ዋናው ጥቅሙ እሱ ነው። በቃ ምንም ሳትጨነቂ፣ ከሌላም ሰው እንትን ሳትይ አንቺም ተጠቅመሽ ሌላም ሰው መጥቀም ትችያለሽ። ስለዚህ በዛ ልክ ገንዘባችንን መጥነን መጠቀም መቻል አለብን ነው እንግዲህ እኔ የምለው።
ስለ መጽሐፍ ካነሳሽ አይቀር ግን አሁን እንደዚህ የገንዘብ አያያዝ ላይ ደካማ ነኝ ብሎ የሚያስብ ሰው በጣም ብዙ መጽሐፎች አሉ ገበያዎች ላይ የገንዘብ አያያዛችንን መጨመር እንዴት እንደምንችል፣ እንዴት ጎበዝ መሆን እንደምንችል በገንዘብ አያያዛችን፣ ከዛም በተጨማሪ save ማድረግ ብቻ ሳይሆን invest ማድረግ እንዳለብን የሚናገሩ በጣም ብዙ መጽሐፎች አሉ ገበያ ላይ። እሱን ፈልገው ግን አግኝተው እንዲያነቡት በጣም ነው recommend ማድረጋቸው ተመልካቾችንም በዚህ አጋጣሚ።
እኛ የተወሰኑትን እንጠቁማቸዋለን፣ ቃል መግባት እንችላለን። የተወሰኑትን መጽሐፎች ልንጠቁማቸው እንችላለን።
የገንዘብ አያያዝዎ እንዲሻሻል እነዚህን መጽሐፍቶች ማንበባችሁ ይጠቅማችኋል። Rich Dad Poor Dad፣ The Total Money Makeover፣ The Richest Man in Babylon, The Millionaire Next Door, The Surprising Secrets of America's Wealthy, The Intelligent Investor.
ሌላ ደግሞ ካስተዋልሽ ስለ ገንዘብ አያያዝ አንዳንድ ሰዎች አሉ ምንም አይደለም save ማድረግ ቀርቶ ወር እስከ ወር ደሞዛቸውም አይበቃቸውም። ጭራሽ ካለመብቃቱም ደግሞ ከእያንዳንዱ ሰው ተበድረዋል። እንደዚህ አይነት ሰዎች በጣም ብዙ ሰዎች አሉ። በዛው ልክ ደግሞ በጣም save የሚያደርጉ፣ even የሚያስፈልጋቸውን ነገሮችን ሳያሟሉ በጣም የሚያጠራቅሙ ሰዎች አሉ። ሁለቱም ግን side effect አለው። በሁለቱም angle በጣም ቆጣቢ፣ በጣም save አድራጊ መሆንም ጉዳት አለው። እንዲሁም ደግሞ በጣም አባካኝ መሆንም ደግሞ እንደዛው ጉዳት አለው። ምን ብዬ አስባለሁ፣ በወቅቱ መሆን ያለበትን ነገር አድርጎ ማለፍ፣ schedule አድርጎ ማለፍ በጣም ጠቃሚ ነገር ነው። ስለ ገንዘብ አያያዝ በአጠቃላይ ስናወራ በወቅቱ ካልተጠቀምንበት ገንዘቡ የገንዘብ value ም እየቀነሰ ይመጣል። ከዛም በተጨማሪ እኛም satisfied ሳንሆን፣ ገንዘቡንም ሳንጠቀምበት፣ እኛ የሚያስፈልገንን ነገሮችን ሳናደርግበት ህይወታችን የሚያልፍበት አጋጣሚዎችም ሊፈጠሩ ይችላሉ። ከዛም ደግሞ በዚህ በኩል ደግሞ ገንዘባችንን አጠቃቀማችን ደግሞ ሳናውቅ ቀርተን ከኛ ኪሳችን መራቆት አልፎ ሰውን በሙሉ አራቁተን ቤተሰቦቻችንንም እንደዚሁ በጣም አሳዝነናቸው ልናልፍ እንችላለን። በሁለቱም በኩል ያለው ጉዳት አለው። እኛ እያልን ያለነው ሰው save ያድርግ እያልን ሳይሆን ወይም ደግሞ ሰው ያባክን እያልን ሳይሆን ተመጣጣኝ የሆነ balanced የሆነ ህይወት እንምራ ነው financial ላይ እያወራን ያለ ነው።
አዎ፣ balance የሆነ ነገር እና ደግሞ ባለሽ ገንዘብ ጥሩ ኑሮ ኖረሽ ብታልፊ ደስ ይላል። እውነትሽ ነው። በተለይ በተለይ በእኛ ሀገር ላይ፣ እኔ አሁን ወደ ክፍለ ሀገር ወጣ ብለሽ፣ አዲስ አበባ ላይ እንኳን ብዙ አያጋጥመኝም፣ ግን ወደ ክፍለ ሀገር ላይ ወጣ ብትይ በጣም ብዙ ገንዘብ አላቸው አካውንታቸው ላይ፣ በጣም ብዙ በጣም ብዙ ገንዘብ አላቸው። ግን በጣም ከባድ የሆነ በጣም ዝቅ ያለ ኑሮ የሚኖሩ አሉ። ከአበላላቸው ጀምረሽ በእርግጥ ማህበረሰባችንም ይሄ በጣም ብዙ show ማድረግ ምናምን ምናምን ባህላችን አይፈቅደውም። በነገርሽ ላይ በጣም አሁን ያው ከተማው ላይ በጣም አሁን እንትን እያልን መጣን እንጂ ድሮ የሀብታም ልጅ የድሃም ልጅ አንድ አይነት ብዙ አንድ አይነት ጫማ ነው የሚያደርጉት፣ አንድ አይነት እንትን ነው።
ወደ ከተማው
ይሄ luxury ነገር እንትን አይልም። Competition ውስጥ የሚከት ነገር ባህላችን አይፈቅደውም። ያለማድረግ የአቅም ጉዳይ ሳይሆን ባህላችን አይፈቅደውም። እሱ ይደብረዋል። እገሌን አስቀይመዋለሁ ወይም ከጎረቤቶቼ እንደዚህ show off ማድረግ የለብኝም፣ ማሳየት እንደዚህ የለብኝም ተብሎ ይታሰብና እኩል ኑሮ ነው የሚኖረው። የሚበላውንም የሚጠጣውንም share ነው የሚደረገው። ብዙ ጊዜ በዓል ምንም ሲመጣ በጣም ሀብታም ሰፈሮች ላይ ምናምን ሀብታም ሰዎችም ቢሆኑ ማህበረሰቡ አብሮ መብላት፣ አብሮ የመጠጣት፣ ያለውን ነገር share የማድረግ ነገር አሁን ላይ እንደዛ ነገር ብዙ አይታይም። ያለውን ገንዘብ በቃ ብቻውን ራሱ በቃ ዝም ብሎ እያብለጨለጨ ሁሉ ራሱ እንዲያድግ ነው የሚደረገው። አሁን ከተማዎች ላይ እያየን ያለ ነው። ግን ወደ ክፍለ ሀገሮች ላይ ስትሄጂ still አሁንም ድረስ አለ። በጣም ብዙ ልዩነት ያለው life አይኖሩም። በጣም
ካስተዋልሽ ራሱ ሌላው አንዳንድ ሰዎች አሉ የቀን የቀን ገቢያቸው ብቻ ያለ፣ ዛሬ ዛሬ የሚያገኟት ገንዘብ ለዛሬ ቀናቸው ብቻ ነው የሚበቃቸው። ለነገ የሚቀመጥ ገንዘብ ጭራሹን የሌላቸው ሰዎች አሉ። ከዛን ደግሞ እንደዚሁ ያሉ ለነገ፣ ለከነገ ወዲያ፣ ለዛሬ ዓመት፣ ለዛሬ 10 ዓመት፣ ለልጆቼ ተብሎ ደግሞ save የሚያደርግ ሰው ደግሞ በዛው ልክ አለ። ግን እነዚህም ሰዎች balance መሆን አለበት ነው አባባላችን። አሁን የቀን ገቢ ለአንድ ቀን ብቻ የሚበቃው ከሆነ ያለው ገንዘቡ አሁን ነገ ስራ ባያገኝ ምን ሊሆን ነው? ሳይበላ ሊያድር ነው ማለት ነው። ያን ከሚሆን ግን ገንዘብ ላይ stable የሆነ life የማይኖረው ሰው የተወሰነ ያክል save ቢያደርግ፣ እንዲሁም ደግሞ ገንዘብ ላይ stable የሆነ ሰው ደግሞ ለሱ የሚያስደስተውን ኑሮ እየኖረ፣ ያው ሁሉንም ሰው እርዱ ማለት ከባድ ነው። ሰው እንደፈለገ ነው። ግን እርዳታ መርዳት የሚፈልገው ሰው ካለ መርዳት ይችላል። ከክፍለ ሀገር ሰው አምጥቶ ማስተማር ይችላል። እንዲሁም ደግሞ ሌሎች እንደዚህ ነፍሱን የሚያስደስታችን ነገር ማድረግም ይችላል ብዬ አስባለሁ።
ይህ ሁሉ ነገር መሆን የሚቻለው ያው ገንዘባችንን በአግባቡ መጠቀም የምንችል ሲሆን ነው። እንግዲህ ሰውን ለመርዳት፣ ነፍሳችንን ለማስደሰት፣ ጥሩ life ለመኖር፣ ለሁሉም ለሁሉም ነገር የሚጠቅመው እንዳልሽው balance አድርጎ ህይወታችንን ለመምራት ገንዘባችን አያያዛችን ጥሩ መሆን አለበት ነው እንግዲህ የሚሆነው የመልእክታችን። እንግዲህ ይሄ የኔና አንቺ ሀሳብ ነው የሚሆነው። እንግዲህ ተመልካቾቻችን በገንዘብ ዙሪያ ላይ ብዙ ብዙ ማለት ይቻላል። እናንተ ደግሞ እርስ በርስ እስኪ የኔ አያያዝ እንደዚህ ነው ወይም ደግሞ በዚህ መንገድ መሆን አለበት እያላችሁ እርስ በርስ ተወያዩበት፣ እንድትወያዩበት ነው እንግዲህ ይሄንን ውይይት ወደ እናንተ ያደረስነው። ከቀሩ የእሁድ መዝናኛ ፕሮግራሞች ጋር ቆይታችሁ አይለየን። ሰላም ቆዩልን።